መካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ወቅድስት ማርያም ቤተ ክርስቲያን ከተመሰረተ 3 ዓመታት ብቻ ቢያስቆጥርም በፈዋሽ ጠበሉ በርካታ ምዕመናን እያወቁት የመጣ ደብር ነው። ለቤተ ክርስቲያኑ መመስረት ምክንያትም ይህ ፈዋሽ ጠበል መሆኑን የአካባቢው ነዋሪዎችና የደብሩ መስራች አገልጋዮች ምስክርነታቸውን እንዲህ ይሰጣሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀሲስ ጥላሁን ደሲሳ እባላለሁ። ይሄ ቤተ ክርስቲያን ሲመሰረት የስብከተ ወንጌል ኃላፊ ነበርኩ። አሁን ደግሞ የደብሩ ዋና ቁጥጥር ነኝ። ደብሩ ከተጀመረ ጊዜ ጀምሮ እስካሁን ባለው ነገር መቼም አገልግሎት የሚለካው በውጤት ነው። ውጤት ነው። ውጤት ደግሞ የሚታይ የህንፃ ነገር ላይ ብቻ ሳይሆን ሰው ላይ የሆነውን ነገር ነው። እንደ ትልቅ ቤተ ክርስቲያን የተመሰረተችው ሰው ለማትረፍ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ዋናው የቤተ ክርስቲያን ጥሪና ይሄ ቤተ ክርስቲያን በመመስረቱ መጀመሪያ አንዳንድ ጊዜ ሳናቅ የእግዚአብሔርን ስራ እንቃወማለን፣ የመንፈስ ቅዱስን ስራ እንቃወማለን እና ጠዋትም ብፁዕ አባታችን ሲናገሩ ቤተ ክርስቲያን የሚተከልበት ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙ ጠብታ ያለበት ቦታ ነው ብሏል። ያ ጠብታ እንግዲህ ብዙ በረከት አለውና ይሄ ቦታ ሲተከል በጣም ጠባብ፣ በጣም ትንሽ የጸበል ቦታ ነበረ። በእኔ እድሜ ከኔ እድሜም በፊት የነበረ ነው የጸበል ቦታና እኔ በራሴ በልጅነት መጥቼ በእመቤታችን በቅድስት ድንግል ማርያም ጸበል የዳንኩበት ቦታ ነው። ተወልጄ የሚያደግኩት እዚሁ አካባቢ ነውና ለውጡ ትልቅ ነገር ነው። ምንድነው ትልቁ ለውጥ ብዬ እኔ ማየው ይሄ ቤተክርስቲያን ሲተከል ብዙዎች ባይተከል ብለው ነበረ። ቦታው ጠባብ ነው፣ ለቤተክርስቲያን አይሆንም ብለው ነበር። ግን በዚህ ጠባብ ቦታ ላይ ስንት ሰው ንስሐ ገባ፣ ስንት ሰው ቆረበ፣ ስንት ሰው ከመናፍቅነት ተመለሰ። እኔ ከሙስሊም እንኳን ሃይማኖት ተመልሰው ያጠመቅናቸው ሰዎች አሉ። እና ይሄ ቤተክርስቲያን ከተመሰረተ ጊዜ ጀምሮ ሐዋርያዊ ተልእኮ ትልቅ ደረጃ ተፋጥኖ ቤተክርስቲያን ሊሄዱ መቼም ጥሪ እንደ አጋጣሚ እኮ ነው። እግዚአብሔር ይሄም ቤተክርስቲያን እዚህ ቦታ ሲተክል ቤተክርስቲያን ያልሄዱ የነበሩ ሰዎች፣ ለቁርባን እሳቤ ያልነበራቸው ሰዎች፣ ንስሐ ለመግባት እሳቤ ያልነበራቸው ሰዎች ይሄ ቤተክርስቲያን እዚህ በመተከሉ ንስሐ ገብተዋል፣ ቆርበዋል፣ ብዙ መናፍቃን ተመልሰዋል። ስለዚህ ትልቅ ስራ ተሰርቷልና አንዳንድ ጊዜ ቤተክርስቲያንን ስናስብ በመጀመሪያ ግለሰቦች እንደው ተክለው ራሳቸውን ኃላፊ ለማድረግ ያሰቡትን እሳቤ ነው የምናስበው እንጂ ከዛ በኋላ የእግዚአብሔርን ስራ አናስብም። በዚህ ቦታ ላይ እንደዛ አይነት ነገር ነበረ። ግን በዚህ የተነሳ ደውል ነው፣ ጥሪ ነው። ይሄ ቤተክርስቲያን እዚህ በመምጣቱ በጣም ብዙ ምእመናን ካልነበሩበት፣ ከወደቁበት፣ ከጠፉበት ተመልሰው ብዙ ሕይወትን ስላገኙ ትልቁ ነገር ብዬ የማስበው እኔ ሰው ተርፎበታል፣ ሰው ድኖበታል። ልማቱ ከዚህ በፊት ስለተገለጸ ደጋግሜ እንዳልናገረው ነው። ጸበሉ እጅግ በጣም ዘመን ያስቆጠረ ጸበል ነው። እንደውም የእግዚአብሔር አብ ጸበል እኔ በልጅነቴ ወደ ቤት የማይሄድ ጸበል ነበረ። ተአምራት ነበረው። ሰዎች ወደ ቤት ይዘውት ሄደው የታየ ምልክት ስለነበረ ጸበሉ እዚሁ ይጠጣል እንጂ ወደ ቤት አይሄድም ተብሎ ተከልክሎ እንደ ግዝት ነበረ። ረጅም ጊዜ ያቆይቶ በምን አጋጣሚ ሰው አሁን ወደ ቤት እንደወሰደው የታሪክን ነገር አላጠናሁም እንጂ በዛ ደረጃ እጅግ ጥልቅ ፈውስ ያለው የእግዚአብሔር አብ ጸበል የእመቤታችን ቅድስት ድንግል ማርያም እኔ ራሴ ተጠምቄ የዳንኩበት ነውና ልማቱ እንደሰማችሁት እንዳያችሁት ነውና እግዚአብሔር ካለ ስራ ይሰራል። መንፈስ ቅዱስ የቀረበበት ቦታ ላይ ስራ ይሰራልና ትልቅ ስራ እየተሰራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢ ሃይማኖት ቀሲስ ሰለሞን መክብብ እባላለሁ። በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የስብከተ ወንጌል አገልጋይ ነኝ። በቅድሚያ ይህንን እድል በዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ በማግኘቴ እጅግ በጣም እድለኛና ደስተኛ ነኝ። እንግዲህ የዚህ ቦታ አመሰራረት እኔ ከ2011 ዓመተ ምህረት በፊት ከ1999 ዓመተ ምህረት ጀምሮ ለ13 ዓመት እንደ እግዚአብሔር መልካም ፈቃድ በዚህ ቦታ በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ተወክዬ ወይም የአገልግሎት ተሰጥቶኝ በጸበል የማጥመቅ ስራ 13 ዓመት አገልግያለሁ። መጀመሪያ እኔ ወደዚህ ቦታ ስመጣ ቦታው እጅግ በጣም የሚያስፈራ ምንም ያልነበረበት ነበረ። በወቅቱ ከኔ በፊት የነበሩ ሰዎች አገልጋዮች የሚችሉትን ነገር አድርገው አልፈው ነበረና በመጨረሻ እግዚአብሔር ፈቅዶ እኔ ወደዚህ ከመጣሁበት ጊዜ ጀምሮ እንግዲህ እግዚአብሔር ረድቶኝ መልካም ስራዎችን በመስራት ልማቶችን በማጠናከር፣ የጸበሉን ቦታ በመስራት፣ የተለያየ ነገር በማድረግ እዚህ ቦታ ለ13 ዓመት አገልግያለሁ። እንግዲህ በ13 ዓመት ውስጥ እጅግ በጣም ብዙ ድንቅ ነገሮችን አይቼበታለሁ። ብዙ ህሙማን ይፈወሱበት ነበረ። ብዙ ችግረኞች ከችግራቸው ይድኑበት ነበረ። በተለይ እንዲሁ አንድ እህት ከ13 ዓመት በላይ በህመም ስትሰቃይ፣ በሰይጣን ቁራኛነት ስትሰቃይ የነበረች እህት ተፈውሳ በአሁኑ ወቅት ይሄ ቤተክርስቲያን ሲመሰረት በዚሁ ደብር ለማስታወሻነት ይሄ ደብር በጽዳትነት ቀጥሯት እየሰራች ትገኛለች። ብዙዎች ልጅ ያልነበራቸው ከ14 ከ15 ዓመት በላይ ልጅ ያልወለዱ እዚህ ቦታ መጥተው ጸበል ተጠምቀው እግዚአብሔር ፈቅዶላቸው ፍሬ የሰጣቸው ብዙዎች ናቸው። ስለዚህ በ13 ዓመት ውስጥ እንደው ከአጭሩ በጥቂቱ ይህ ነገር አስታውሳለሁኝ እኔ በደንብ አድርጌ ማለት ነው። እንግዲህ በተለይ ይህ የጸበል ቦታ እንደዚህ እንዲጠነክር፣ እንዲበረታ፣ በጣም ታዋቂነቱ እንዲቀጥል እጅግ በጣም የአካባቢው ህብረተሰብ፣ በሰዓቱ የነበሩ እንደዚሁ የቀበሌ አመራር የነበሩ ሰዎች፣ እንደዚሁ ደግሞ በተለይ የአካባቢ ወጣቶች፣ የደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ተማሪዎች፣ እንደዚሁ የመካኒሳ አቦ ወጣቶች ልጆቻችን ይህን ጸበል ቦታ በማገልገል በጉልበታቸው፣ በእውቀታቸው፣ በገንዘባቸው በማገልገል እጅግ ትልቅ አስተዋጽኦ አድርገውበታል። ይሄ ቦታ በተለይ በዚች በኩል ከዚህ ከቄራ የሚመጣ ሰው መምጣት አይችልም ነበረ። እጅግ በጣም ከፍተኛ ችግር ነበረ። እግዚአብሔር ፈቀደና እንዲሁ እዚች ጋ አነስ ያለች ድልድይ እንድትሰራ አደረግን። በተለይ እዚህ አካባቢ በምመጣበት ሰዓት የአካባቢው ህብረተሰብ የጸበሉን መበርታት፣ መጠንከር፣ ጸበሉ ፈዋሽነቱ እንዲታወቅ እጅግ በጣም ይፈልግ ስለነበረ ሁሉም ሰው በሚችለው መንገድ የሚችለውን ነገር ያደርግ ነበረ። በተቻለ መጠን እንደዚሁ አሁን ቤተ መቅደስ የሆነችዋንም እንደዚሁ መቃኞ በምትሰራበት ሰዓት፣ የጸሎት በምናደርግበት ሰዓት፣ የጸሎት ቦታ በሚሰራበት ሰዓት ብዙ ወንድሞች፣ ብዙ አባቶች ሁሉም ተባብረው በወቅቱ በጉልበታቸው፣ በገንዘባቸው፣ በእውቀታቸው ተባብረው ነው ይህ ቦታ ተሰርቶ እዚህ የደረሰው። በመጨረሻ የቦታው ገናናነት፣ የቦታው ትልቅነት፣ የጸበሉ ፈዋሽነት፣ የቅዱስ እግዚአብሔር አብ ጸበል፣ የእመቤታችን የቅድስት ድንግል ማርያም ጸበል ፈዋሽነቱ፣ ገናናነቱ እየበዛ ሲመጣ፣ እጅግ እየጠነከረ ሲመጣ በሀገረ ስብከቱ፣ በጠቅላይ ቤተ ክህነት፣ በአጠቃላይ ሁሉም ሰው ውስጥ እይታ ውስጥ ገባ፣ አይን ውስጥ ገባና ይሄ ቦታ ደግሞ በበለጠ ቤተ ክርስቲያን ቢመሰረትበት፣ ቤተ ክርስቲያን ቢሰራበት፣ ከጸበልነት እንዲሁ ምእመናን ቢቆርቡበት፣ ቅዳሴ ቢቀደስበት፣ ማህሌት ቢቆምበት፣ ስብከተ ወንጌል ቢስፋፋበት ደግሞ የበለጠ ለአካባቢው ሕዝብ የበለጠ ተደራሽ ይሆናል በሚል እነሆ በአባቶች ፈቃድ እንዲሁ ጸሎት ተደርጎ እግዚአብሔር ፈቅዶ ለዚህ ክብር ያደረሰው የጸበሉ የቅዱስ እግዚአብሔር አብና የእመቤታችን የቅድስት ድንግል ማርያም ጸበል የሚያደርጉት ድንቅ ተአምራትና ድንቅ ስራ እነሆ ዛሬ ለምናየው ለዚህ ለቤተ ክርስቲያን መመስረት ምክንያት ሆኗል ማለት ነው።
የጠበሉ ፈዋሽነት አገልጋዮች ብቻ ሳይሆኑ የተፈወሱ ምዕመናንም በአንክሮ ይናገራሉ።
ግርማ ኃይለ ሥላሴ እባላለሁ። ከዚህ አካባቢ ወደ 35 ዓመት የበለጠ የኖርኩ ነኝ። ይህንን ስኖር በዚህ አካባቢያችን የቅዱስ እግዚአብሔር አብና የእመቤታችን ድንግል ማርያም ጠበል እዚህ አካባቢ ፈልቆ ሕዝቡ ሲገለገልበት እውቀት እያገኘ እያደገ እያደገ እየፈወሰ አባታችን ቅድም የተናገሩት አባታችን እዚህ ጋር አካባቢ ብዙ አስተዋጽኦ ያደረጉና ሕዝቡን እንዲፈወስ የተደረገበት ጠበል ነው። ከዚያ በኋላ ደግሞ ቆይቶ ትንሽ የታቦት ወደዚህ ለማምጣት ሲፈለግ አንዳንድ ነገሮችን ያልተጣጣሙና እግዚአብሔር ያላለው ቀን ስላልሆነ ቀኑ ሲደርስ ቅዱስ እግዚአብሔር አብና እመቤታችን ቅድስት ድንግል ማርያም እዚህ ከአካባቢ ታቦቱ መጥተው ቤቱ በቆርቆሮ ቆርቆሮ በቆርቆሮ ተሰርቶ እስካሁን ድረስ አገልግሎት እየሰጠ ነው ያለው።
አሁን በዚህ ቦታው አካባቢ ስናይ በጣም የጠበበና ያልጠዳ አካባቢ ነበረ። አሁን በፊተኛው አባታችን እዚህ ታቦቱን የመሰረቱ እና ያስገቡ አባታችን መምህር ቀለም ወርቅ ይባላሉ። እነሱን ሲያገለግሉ ሲያገለግሉ ቆይተው አሁን ደግሞ ያሉት አባታችን በዚህ አካባቢ መጥተው ቦታውን እንዴት እንደተደረገ በዓይን የሚታይ በአፍ የሚነገር ነገር ስለሆነ በጥሩ ሁኔታ ጽዳቱም ሆነ ስፋቱም ሆነ የትና የት ጸርቶ እዚህ ደረጃ ደርሷል። በመጀመሪያ እዚህ ታቦቱ ሲወጣ እዚች ቦታ ታቦቱ ሲወጣ ዞሮ የሚገባበት የለም ነበረ። በፊት ለፊት ቆሞ በፊት ለፊት ነበር የሚገባው። አሁን ከታች ያለው ወንዙ ግድብ ተገድቦለት አምሮ ዙሪያውን ታቦቱ እዚህ ወጥቶ ሲገባ ዙሪያውን ዞሮ 3 ጊዜ ዞሮ ነው የሚገባው። ትልቅ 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 እድገት ትልቅ አስተዋጽኦ ያደረጉ በአሁኑ ጊዜ ያሉት አባታችን ይሄ ነው የማይባል ነውና ከወደፊትም ቢሆን ብዙ እቅድ አለ። እግዚአብሔር ያለውን እሱ ይፈጽማል እና በጥሩ ሁኔታ እየተገለገልንበት ህዝቡ እየተገለገለበት በጠበሉም ሰው እየተፈወሰበት እስካሁን ድረስ ይኸው አለን ለማለት እፈልጋለሁ።
ስሜ ፍቅርተ ደሳለኝ ይባላል። እዚህ አካባቢ የመጣሁት በ62 ዓመተ ምህረት ነው። ረጅም ጊዜ ኖሬያለሁ። ይሄ አካባቢ ሻምበል ቀና አካባቢ ይባላል። ይሄ አካባቢ በጣም ጸበሉ ብዙ ፈውስ የሚሰጥ ብዙ ህሙማን የሚፈወሱበት ረጅም ዓመት ያገለገለ ቦታ ነው። በአጋጣሚ ግን በ2011 ግንቦት 12 ቅዱስ እግዚአብሔር አብ ገባ። ሲገባ እንዴ አሁን እዚችን እፍኝ የምታህል ቦታ ገብቶ እንዴት ሊሆን ነው ይሄ ቤተክርስቲያን እያልን እናስብ ነበር የአካባቢው ሰውና በጣም በሚያስገርም ሁኔታ እንዴ ይቺ ቦታ ለሱ ምን ታረጋለች? የአንድ ሰው መኖሪያት እንደ ለታቦት ምን እንዲደረግ ነው ምናምን እያልን እናስብ ነበር። ግን ካሰብነው በላይ እግዚአብሔር በሚገርም በሚደንቅ አኳኋን እየተፋጠነ ብዙ ቤተክርስቲያኖች ሲሰሩ እናያለን። ይሄ ግን በጣም እየተፋጠነ እየተፋጠነ በእውነት አስተዳዳሪዎቹም በጣም ጥሩዎች ናቸው። የመጀመሪያውም አስተዳዳሪ ብዙ ደክመዋል። አሁን ደግሞ ያሉት በተለይ አሁን ያሉት አስተዳዳሪ እንደ ወዛደር ድንጋይ እየተሸከሙ ከህዝቡ ጋር አብረው አይዟችሁ እያሉ አብረው እየቆሙ አብረው እየለፉ ይሄም ቦታ ከተጠበቀው በላይ አድርገውታል። እጅግ በጣም ሰፍቷል። ከኛ ካሰብነው ከድሮ አሁን በጣም የተሻሻለና የሰፋ ቦታ ነው ያለው። ወደፊት እንግዲህ እግዚአብሔር ፈቃዱ ከሆነ ከዚህም በላይ ይሰፋል ብለን እናስባለን። ምክንያቱም ወንዙ ስላለ ወንዙ ከተገነባ ያው ረጅም ሰፊ ቦታ ይኖረናል ብለን እናስባለን እና ያልታሰበና ያልታለመ ነው ይሄ ቦታ እንዲሆናል ተብሎ እግዚአብሔር መቼም የእኛንም ቤት ይሰራል እንኳን የራሱን ቤት ጥሩ ሆኗል እና ህዝቡ ደግሞ በጣም እየበዛ ነው ያለው። ጸበልተኛው ከሌሊቱ 9 ሰዓት ጀምሮ ነው የሚመጣው። የማይፈወስ ሰው የለም። እንደገና ደግሞ አሁን በቅርብ ጊዜ ብዙ ጸበሎች ወጥተዋል። በቃ ፈውሱ ከሚገባው በላይ ነው። ብዙ ደካሞች ሽማግሌዎች አሉ፣ አሮጊቶች አሉ፣ ህፃናት አዝለው የሚመጡ እናቶች አሉ እና ለነዛ ሁሉ ፈውሱ በጣም በጣም እጅግ በጣም የረቀቀ የሚገርም ነው እና ብዙዎቹ እየተፈወሱ ምስክርነት እየሰጡበት ነው ያሉት። እና እንግዲህ ወደፊት መቼም እውነትም ከሕክምናው ጸበሉ እየበለጠ ነው የመጣው። ሁላችንም አይተነዋል። በውስጣችን ያለውን ችግር ሁሉ ጸበል ቦታ ስንሄድ ነው የምንፈታው። በሕክምና በመድኃኒት የማይድነው ሰው እዚህ እየመጣ እየተፈወሰ እያመሰገነ ያለውን ሳንቲም ጥሎ ይሄዳል። በእውነት በጣም በሚገርም ነው ፍጥነቱም ፈውሱም ከሚገባው በላይ ነው እየታየ ያለው እና ምስክርነት እየሰጡ ነው ብዙዎቹ። ሁልጊዜ እንመጣለሁ እኔ እዚህ ቦታ እና ጠዋት ስመጣ አንድ ለውጥ አያለሁ። በሳምንቱ ስመጣ የበለጠ ለውጥ አያለሁ እና በየጊዜው ጥሩ እየሆነ ከፍ እያለ ነው የሄደው። እውነት እንጃ እኔ እንግዲህ ወደፊት ሰው ሆስፒታል ይሄዳል ብዬ አላስብም። እዚህ አካባቢ ሰው በእውነት ሆስፒታል ይሄዳል፣ ታብሌት ይወስዳል ብዬ አላስብም እና በጣም ትልቅ ፈውስ ነው ያለው።
ሊቀ ስዩማን ዳኛቸው ለማ እባላለሁ። የመከኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ቅድስት ድንግል ማርያም ቤተክርስቲያን ዋና ጸሐፊ ነኝ። ይህ ቦታ የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ቦታ ነበረ፣ የጸበል ቦታነቱ ቅዱስ እግዚአብሔር አብ። ከዛ ሲቀጥል በቀጣይነትም ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ራሱን ሲችል ወደዛ ተዘዋውሮ በዛ ቤተክርስቲያን ስር መተዳደር ጀመረ። በቀጣይ በ2006 ዓመተ ምህረት ቤተክርስቲያን ለማድረግ የአካባቢው ምእመናንና ምእመናት ተሰባስበው ቤተክርስቲያን ለማድረግ እንቅስቃሴ አድርገው ነበረ። የዛኔ ጉዳዮች ስላልተሳኩ በቀጣይ በ2011 ግንቦት 12 ዓመተ ምህረት ተጀምሮ ይሄ እንቅስቃሴ በብፁዕ አቡነ መልከ ጼዴቅ በአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የጉራጌ ሀገረ ስብከት ሊቀ ጳጳስ በሳቸው መልካም ፈቃድ ቤተክርስቲያን ተመስርቶ አሁን ላይ ሙሉ አገልግሎት እየሰጠ ይገኛል። አሁን ያው ግንቦት 11 2012 ዓመተ ምህረት ነው የተመሰረተው። አሁን ሶስተኛ ዓመቱን አስከብሮ ዛሬ ላይ እንግዲህ ያው ከጸበል ቦታነት አልፎ ብዙ ምእመናን ወንጌል የሚሰበኩበት፣ ክቡር ስጋውን ቅዱስ ደሙን የሚቀበሉበት እና በአካባቢው ያሉ አቅመ ደካሞች ሩቅ ተሻግረው መሄድ የማይችሉ እየመጡ እዚህ ቦታ ላይ እየቆረቡና ስጋ ወደሙን እየተቀበሉ ይገኛሉ። በቀጣይ የታሰቡ ነገሮች አሁን ቦታው ከጸበል አገልግሎት ውጪ ምንም አይነት የገቢ ምንጭ የለውም እና በቀጣይ ደግሞ የታሰበው ትልቅ ቤተክርስቲያን ለመስራት ፕላን ተዘጋጅቶ የመሰረት ድንጋይ ለማኖር ዝግጅታችንን ጨርሰናል እና በጀርባው ያለው ወንዝ ስለሆነ ወንዙንም ለመገንባት እንደገና ያልተካተቱ ተለክተው የማስፋፊያ ጥያቄ ተጠይቆባቸው ያልተካተቱልን ብዙ መሬቶች አሉና እሱን በመስተዳደር በወረዳ በክፍለ ከተማችን በመሬት አስተዳደርም እስከ ከተማ ድረስ ደብዳቤ ጽፈን እሱን እየተከታተልን እንገኛለን። እሱም ያው እንደሚፈጸምልን ከእግዚአብሔር ጋር እናምናለን።
መላከ ታቦር ተዘራ ወርቅ ሳህለ ማርያም እባላለሁ። የመከኒሳ መንበረ ልዑል ቅዱስ እግዚአብሔር አብና ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ ነኝ። እዚህ ቤተክርስቲያን እንግዲህ የታቀዱ እቅዶች ብዙዎች ናቸው። ያው እንግዲህ አንደኛ፣ ሁለተኛ ደረጃ ብለን የቅርብ ጊዜ፣ የአጭር ጊዜ፣ የመካከለኛ ጊዜ እያልን እየከፋፈልናቸው ነው የምንሄደው እንጂ በቅርብ ጊዜ አሁን ይሄ ቦታ እጅግ በጣም ጠባብ ነበረ። ታቦት እንኳን ለመዞር የሚያስቸግር ነበረ። እግዚአብሔር ረድቶን ዛሬ ግን ታቦት ዑደት እያደረገ እየተገለገልንበት ነው ያለ ነው። ከዚህ የበለጠ በተለይ እዚህ ከፊት ለፊታችን ያለው ውሃው ውስጥ ለውስጥ ፍሰቱን ጠብቆ ድልድይ ተሰርቶ እዚህ ላይ ብንገለገልበትና ዋናው ቤተክርስቲያን በወጣው ዲዛይን መሰረት ስራችንን ለመጀመር እናስባለን።
ይህንን ቤተ ክርስቲያን ደረጃውን በጠበቀ መልኩ ለመገንባት የመሰረት ድንጋይ በመጣል ተጨማሪ ስራዎችን ለመስራት በእቅድ ላይ ይገኛል የደብሩ ሰበካ ጉባኤ ጽሕፈት ቤት።
ዛሬ የተቀመጠው መሰረት ድንጋይ የደብሩ ሰበካ ጉባኤ እንግዲህ ያው በዚህ ሁኔታ መቀጠል የለበትም። መካኒሳ ቅዱስ እግዚአብሔር አብ ቤተክርስቲያን መሀል ከተማ ላይ ነው ያለው። መኪና ይገባል፣ ከፍተኛ ሕዝብ አለበት። 3 ዓመት አስቆጥሯል። ጣሪያው ቆርቆሮ፣ ግድግዳው ቆርቆሮ ነው፣ ጠባብ ነው። ክረምት ቅዝቃዜ፣ በበጋ ደግሞ ፀሐይ ነውና በዚህ ሁኔታ መቀጠል ስለሌለበት በአጭር ጊዜ ውስጥ ስራው ተጀምሮ የተጣለው መሰረት በዚሁ መሰረት ህንጻ ቤተክርስቲያኑ በወጣው ፕላን መሰረት እሱን ጀምረን በአጭር ጊዜ ውስጥ አጠናቀን ለመንፈሳዊ አገልግሎት ለማብቃት ሀሳቡ አለን።
ኢንጂነር መምህር ባህር አብ ከፍ ያለው እባላለሁ። የመካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ እና ቅድስት ድንግል ማርያም ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበር ነኝ። ሰበካ ጉባኤው ከተቋቋመ የካቲት ወር ላይ አንድ አመቱ ነው። አንድ አመቱ ነው። በዚህ በአንድ አመት ጊዜ ውስጥ እግዚአብሔር ይመስገን በስብከተ ወንጌሉም በሰንበት ትምህርት ቤቱም የአካባቢውንም ምእመናን በማስተባበር አሁን የምታዩበት ደረጃ ላይ እንዲደርስ አድርገናል። እንደ እግዚአብሔር ፈቃድ እንግዲህ እንደ እግዚአብሔር ፈቃድ ያሰብነው ያቀድነው እንደምታውቁት ይሄ አካባቢ በስተጀርባችን የአራቱም አጥቢያ እዚህ አካባቢ ያሉ ታቦታት የሚያድሩበት ቦታ ነው እና እዚህ አካባቢ ያሉ ወጣቶች እጅግ በጣም መንፈሳዊ ሕይወታቸው እጅግ በጣም ለቤተክርስቲያን ተቆርቋሪ ስለሆኑ ይሄ አጥቢያ ደግሞ እዚህ ጋር በመምጣቱ ከነሱም የሚመጣ ጥያቄም ስለነበረ ቤተክርስቲያኒቱም ታንጾላቸው ልጆቻቸውም እንዲማሩ ከፍተኛ ፍላጎት ያሳዩን እንደመሆናቸው መጠን ይሄንን እንደ ሰበካ ጉባኤ እኛም ሁላችን እዚህ ተሰባስበን ምን እናድርግ ብለን የነሱም የሚያደርጉትን እንቅስቃሴ ከእለት እለት ከእለት እለት በስራችን ላይ ለውጥ እያየን ስለመጣን ቤተክርስቲያኑን በህንጻ ዲዛይን አሰርተን ብናስጀምረው ጥሩ ነው ብለን ተመካክረን እንደ ሰበካ ጉባኤ ወደ ስራ ነው የገባነው። አሁን
ይህንን ቤተ ክርስቲያን መደገፍ የመላው ሕዝበ ክርስቲያን ግዴታም ውዴታም በመሆኑ ለትብብር ጥሪ ተላልፏል።
ወደ ቤተ መቅደስ ብንሄድ እንድናለን። ሌላም ብዙ ተአምራት ይሰራል እዚህ ሀገር ውስጥ እና ኢትዮጵያ የታደለች የተባረከች ሀገር መሆኗን በብዙ ነገር አይተናል። አሁንም ሰው በርትቶ አንደኛ ሀብት ያላቸው ሰዎች ቢረዱ ለራሳቸው ነው ጥቅሙ። ለራሳቸው ይድኑበታል፣ ቤተሰባቸው ይፈወስበታል፣ እነሱም ይኖሩበታል፣ በረከት ያገኙበታልና ገንዘብ ያላቸው ሰዎች ለዚህ ቤተክርስቲያን አስተዋጽኦ ቢያደርጉ ለነሱ ትልቅ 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 ነገር ነው እና ይሄን ነው የምለው። ሌላው ደግሞ ሀብት ያላቸው ሰዎች ይችን ቤተክርስቲያን ቢረዱ፣ መጥተው ደግሞ ፈውሱን ቢያዩ፣ ያላዩት ያልሰሙት፣ እንግዲህ ብዙ ህዝብ ነው ያለው፣ ሁሉም ሰማ ማለት አንችልም። ያልሰሙ ብዙ ሰዎች ስለሚኖሩ ለነዛ ሚዲያው መስራት አለበት። ይሄንን ነው የምለው እና በጣም እጅግ በጣም ልንኮራ የሚገባን ኢትዮጵያኖች ነን እና እንደዚህ አይነት ቦታ እንዲህ አይነት የፈውስ ቦታ ይዘን ምንም የምናስብበት የምንጨነቅበት ነገር የለም። ሁሉን ነገር ለእግዚአብሔር መስጠት ነው። እግዚአብሔር ስራውን ይሰራል እና እንግዲህ ይኸው ነው የምለው።
እንግዲህ ወደፊት እንደ እግዚአብሔር ፈቃድ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የሚተላለፈውን የእኛን መርሃ ግብር ያዘጋጀነውን ሁሉ የሚመለከቱ የዚች እምነት ተከታይ የሆኑ በሙሉ መሀል ሀገር ላይ እንደመሆናችን መጠን ቀርበውን ቢጠይቁን፣ እስካሁንም የሚረዱን ተጠናክረው እንዲሄዱ፣ የውስጥ አሰራራችንንም ግልጸኝነታችንን መጥተው እንዲያዩልንና እንዲረዱን፣ በውጭ ያሉትን ወንድሞች እህቶችን ውጭ ሀገር ድረስ ነገሩ እየተንቀሳቀሰ ስለሆነ እንዲረዱን ነው በውጭም በውስጥም ላሉት ምእመናኖቻችን ማስተላለፍ ፈልገው።
ምእመናን ያው እንግዲህ የሚጠበቅባቸው እስካሁንም እንግዲህ የዚህ ቤተክርስቲያን ህልውና ምእመናን ናቸው። ከጸበሉ አገልግሎት ባሻገርና ያው ምእመናን የተለመደውን ነገር ከዚህ በፊት ስታደርጉ የነበረውን ብረት፣ ድንጋይ፣ ጠጠር፣ አሸዋ የመሳሰሉትን ነገሮች ብታሟሉልን ያው እስካሁን እያያችሁት ያለው እየተሰራ ያለው ነገር በሂደት መቀጠል ይችላል ማለት ነው ከጎናችን ከሆናችሁ።
አሁን ምንድነው ባለሙያ እንደ ባለሙያ እንዲያግዘን፣ ገንዘብ ያለው ሰው ደግሞ ከዚህ የበለጠ የተቀደሰ ስራ የለምና በገንዘቡ እንዲያግዘን፣ በጉልበቱም ደግሞ እንደዚሁ የሚያግዘን ሰው እንዲያግዘን እንፈልጋለን። መሀል ከተማ ነው። ሰው ገጠር መኪና የማይገባበት ቦታ ላይ ሄዶ ታላላቅ ህንፃዎች እየሰራ ነው ያለው። እዚህ መሀል ከተማ ላይ መኪና የሚገባበት መጥቶ ቢሰራ እጅግ መልካም ነገር ነውና ይሄ ሁሉ ህዝብ በዚህ አካባቢ ያለው ህንፃ ከፍተኛ ነው። እቺ ቤተክርስቲያን ደግሞ በዚህ ደሳሳ ጎጆ ውስጥ ቆርቆሮ ውስጥ ሆና የዚህ አካባቢ ውበት ምን ያህል ይሆናል? ምንስ ያስደስታቸዋል? አምልኮተ እግዚአብሔር ጣሪያው ቆርቆሮ ግድግዳው ቆርቆሮ በሆነ ቤት ውስጥ አምልኮተ እግዚአብሔር እየተፈጸመ እነሱ እንደዚህ ከፍተኛ ወጪ የወጣበት ፎቅ ላይ ቢቀመጡ ምንም ደስታ የሚሰጥ አይመስለኝምና ይህንን ቤተክርስቲያን ቢሰሩ ለአካባቢው ውበት ነው፣ ለነሱም ውበት ነው። እነሱም ብሎ የሚመጣ የአካባቢ ሰው ቤተክርስቲያናችሁ ያምራል፣ ሰፈራችሁ ያምራል፣ ሰፈራችሁ ጸድቷል ብሎ አመስግኖ ነው የሚሄደውና አለዛ ግን የፎቅ እዚህ ጋር ተቀምጦ ቢያይ በተለይ የእምነቱ ተከታዮች፣ ሌላው የእምነቱ ተከታይ ያልሆነ እንኳን አይገደውም፣ ምንም ላይመስለው ይችላል። የኦርቶዶክስ እምነት ተከታይ የሆኑ ሰዎች መጥተው እዚህ ቦታ ላይ ገንዘባቸውን invest ቢያደርጉና ቢያግዙን ቤተክርስቲያኑን በአጭር ጊዜ ሰርተን ለአገልግሎት ብናበቃን የምለው። የተለያዩ መርሃ ግብሮችን እናዘጋጃለን፣ መንፈሳዊ ጉባኤዎችን እናዘጋጃለን፣ የገቢ ማሰባሰብ እንደዚሁ ደግሞ አንዳንድ በጎ አድራጊዎችን ደብዳቤዎችን በማዘጋጀት ቦታውን መጥተው እንዲያዩልን። አንድ ሰው መጥቶ ቦታውን ካየ ከዛ በኋላ ምን ላድርግ ነው የሚለው። በቀጥታ እኛ አሁን ገንዘብ የጠየቅነውም የለም አንጠይቅም። መጥተው ቦታውን እዩት። ሰው ቦታውን ካየ በኋላ እዚህ ቦታ ላይ ቦታው ደግሞ ጸጥታ ያለው ቦታ ነው፣ ጫጫታ የለበትም። ለጸሎት፣ ለሱባኤ፣ ለምናምን ነገር የሚያመች ቦታ ስለሆነ በጎ አድራጊዎች እግዚአብሔር ጸጋውን ያበዛላቸው ሰዎች መጥተው በግልም እንስራ የሚሉ ቢመጡ ለሁለት ለሶስትም የአካባቢው ሰውም ደግሞ ባለው አቅም ተሳትፎ አድርጎ ቤተክርስቲያኑ ቢሰራ ጥሩ ነው እና ፍላጎታችን ይሄ ነው። የደብሩ ሰበካ ጉባኤ ለማለት እፈልጋለሁ። ገንዘብ ማስገቢያው እንግዲህ ያው እስካሁን የተለመደው በስብከተ ወንጌል አዳራሾች ወይም ደግሞ እንደዚህ ቴሌቶን አንዳንድ ምሳ ምግብ ምገባ ምንድነው ተብሎ የተዘጋጀ በዛ ሰዎች በፈቃዳቸው ደስ ያላቸውን ያደርጋሉና ያ ነው። ይሄ ደግሞ የተለመደ ነው። ሰው ሰልችቷልና ከዛ ወጣ ባለ መልኩ መንፈሳዊ ጉዞ ወይም ደግሞ እንደዚህ ማህበራቶችን ፈልገን መጥተው ቦታችን እንዲያውልን ብናደርግ፣ ካዩ በራሳቸው ጊዜ ተነሳስተው የጎደለውን ነገር እኛ እናሟላለን። ምን ይጎላቸዋል? ሰው ሲያይ ነው። ካላየ ደግሞ ምንም እንትን አይልም እና ካየ የህሊና ስራ ሊሰራ ይችላል። እና በዚህ መልኩ ነው ገንዘብ ለማሰባሰብ እንትን የምንለው። አሁን ትኬቶች እያዘጋጀን እየሞከርን ነው፣ ግን ይሄን ያህል አይደለም። በእርግጥ ይሄን ቦታ ቀይሮልናል። ይህን ጸበል ቦታ ይሄ መጠለያ አልነበረውም። ግቢው ዝም ብሎ ገደላማ ነገር ነበረ። እንግዲህ ቅድም እንዳልኩ ታቦት እንኳን ዑደት የማይደረግበት ነው። በዛው ፊት ለፊት ላይ ወጥቶ እዛቸው በሴት በር ላይ ነበር የሚቆመው። ምዕራብና ሰሜኑም አይታወቅም። ዛሬ እንግዲህ አሁን 8ኛ ወር ነው ወደዚህ ከመጣሁኝ። እግዚአብሔር ረድቶን ምእመናኑም በእውነት በቁጭት ተነሳስቶ ይህን ስራ ሰርተናልና አሁንም የተለያዩ ገቢዎችን በአገር ውስጥም ከሀገር ውጭም ያሉ የዘመኑ ቴክኖሎጂ ባፈራው በቴሌግራምም በተለያየ ነገር ፎቶግራፍ እያነሳን ቪዲዮም እየቀረጽን ወደ ውጭ እንልካለን። ይህንን አይቶ መቼም ዝም የሚል የክርስትና እምነት ተከታይ ያለ አይመስለኝም እና በዚህ መልኩ አስበናል። ሌላው እንግዲህ መርዳት የሚፈልጉ በሀገር ውስጥም ከሀገር ውጭም ያሉ የኦርቶዶክስ እምነት ተከታዮች፣ በነገራችን ላይ መልካም ስራ የተቀደሰ ስራ ለመስራት የግድ የእምነት ተከታዩ መሆን አያስፈልግም። የሀገሩ ዜጋ ሕዝብ የሚገለገልበት የእምነቱ ተከታይ ባይሆንም ይህንን በዚህ በተቀደሰ ስራ ላይ ተሳትፎ ቢያደርግ፣ አቅሙ የቻለውን ነገር ቢያደርግ መልካም ስራ ነው። ሰው መጥፎ ነገር ስራ ይሰራ የለን። ስለዚህ በዚህ ላይ ሌሎችም ቢሳተፉበት መልካም ነው እና የቤተ ክርስቲያኑ የባንክ ቁጥር አለ። በኢትዮጵያ ንግድ ባንክ 1028 82 132 በቤተ ክርስቲያኑ አካውንት ቢያግዙን የቻሉትን በግላቸውም ከሌላም ሰው አስተባብረው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጥ ነው ይባላልና ተባብረን በአጭር ጊዜ ውስጥ ይህን ቤተክርስቲያን ብንሰራ ደግሞ እዚህ ፕላኑ ላይ እንደምናለው በጣም ግዙፍና ትልቅ አይደለም። ቦታውም ጠባብ ስለሆነ ባለሙያዎች ተጨንቀው ተጠበው ነው ከቦታው ጋር ይሄዳል ይሄ ብለው በመስቀል ቅርጽ የተሰራ ነው እና እጹብ ድንቅ ነው። የእግዚአብሔር አብንም ከፍታ ልዕልና የሚያሳይ ነው፣ ቢያንስም ቢጠብም ማለት። ስለዚህ በዚህ ብንረዳዳና ቢያግዙን መልካም ነገር ነው። በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን የኦርቶዶክስ እምነት ተከታዮች በተለይ በዚህ ስራ ላይ አስራት በኩራታችሁን በግልም ከሌላም እያስተባበራችሁ እንድታግዙን እንድትረዱን በዚሁ አጋጣሚ ጥሬን አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን።
በዚህ ቤተ ክርስቲያን አሻራውን ያሳረፈ ሁሉ ምስጋና ተችሮታል፣ ምንም እንኳ ዋጋው ከእግዚአብሔር ዘንድ ቢሆንም።
በተለይ በተለይ የአካባቢው ወጣቶች ልጆቻችን፣ የቤተ ክርስቲያን ልጆች በስም ለመዘርዘር ይቸገራለሁ። ብዙ ናቸው። ከ30 ከ40 በላይ የሚሆኑ ይህንን ጸበል እዚህ ቦታ እንደዚህ እንዲጠነክር ቦታው እዚህ እንዲደርስ ያደረጉ ለነሱ እጅግ በጣም ምስጋና እንሰጣለን። እንደዚሁም እዚህ አካባቢ ያሉ አንድ ትልቅ አባት አሉ። ሲመሰረት ጀምረው አብረው ከኛ ጋር የነበሩ አቶ ዘበርጋ እጅግ በጣም የሚመሰገኑ አባት ናቸው። አባታችን እንደዚሁ አቶ ግርማም ለዚሁ ቦታ ትልቅ አስተዋጽኦ ያደረጉ ናቸው። ሌሎችም እንግዲህ አሁን በአሁኑ ሰዓት በዚህ ሰዓት ለመዘርዘር ይቸገራለሁ እንጂ እጅግ በጣም ብዙ አካላቶች ይህ ቦታ እንዲሰራ እንዲመሰረት አገልግሎት እንዲሰጥ ያደረጉ እጅግ በጣም ብዙ ናቸው። ለሁሉም በአጠቃላይ በእውነት በእድሜ በጸጋ እግዚአብሔር እንዲጠብቅልን ይህንን ቤተክርስቲያን እዚህ እንዲህ ቦታ ሆኖ እንድናይ ያደረገን አምላክ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወደፊትም ሁሉም ሰው ይህንን ሚዲያ የሚያየው ሰው ሁሉ በእውነት ይህንን ቦታ ሊያበረታው፣ ሊያጠነክረው፣ ሊረዳው ይገባል እላለሁ። እግዚአብሔር ይስጥልኝ።
በዚህ ዙሪያ ማመስገን የምፈልገው በቅድሚያ የአካባቢውን ምዕመናን፣ የመካኒሳ አካባቢ ወጣቶች፣ የታቦት ማደሪያ አካባቢ ብስራተ ገብርኤል ታቦት ማደሪያ አለ። እዚህ ጋር ብስራተ ገብርኤል ጸበል አለ። እዛ አካባቢ ያሉ ወጣቶችን ማመስገን እንፈልጋለን። በቀጣይ ያው የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በእሳቸው መልካም ፈቃድ ይህ ቤተ ክርስቲያን ተመስርቶ እነዚህ ሁሉ ምዕመናን ሲቆርቡ፣ ሲገለገሉ፣ ሲዘምሩ፣ ሲሰበኩ ማየት በራሱ ከምንም በላይ የሚያረካን ነገር ነው።
በጣም መጀመሪያ ማመስገን የምፈልገው የደብራችንን አስተዳዳሪ ነው። በብዙ መልኩ እሳቸው ከውስጥ ከመንፈሳዊ አገልግሎት ጀምሮ ውጭ ያለውንም የልማት ስራ በማስተባበር ቀና አገልግሎት ሲያገለግሉን ነበረ። በተረፈ ከዚህ በተጨማሪ አጥቢያው ላይ የሚያገለግሉ ማህበረ ካህናትን በሙሉ ዲያቆናቱንም በሙሉ እጅግ በጣም ልናመሰግናቸው ይገባል። የተሳለጠ ስራ በመስራታችን ነው ወደዚህ ደረጃ የደረስነው። ቁጥጥሩም ሁሉም ሂሳብ ክፍሉም ሁሉም በመናበብ በመስራታችን ነው እዚህ ደረጃ የደረስነውና በመጀመሪያ እነሱን አመሰግናለሁ። በተረፈ ግን አጥቢያዋ በራሷ ምንም የገቢ ምንጭ የላትም።
ምእመን ላይ የአቅማችንን ያህል በመስራታችን እጅግ ከፍተኛ ለውጥ በማምጣቱ የማህበረሰብ እዚህ አካባቢ ያለውንም ምእመን በጣም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ እላለሁ። በተለይ ምእመናንን።
በዚህ አካባቢ እንግዲህ ቅድም እንዳተባለው አቶ ሾ የነበሩ አርፈዋል። አቶ ዘበርጋሉ፣ የሰፈሩም ሰው አካባቢው ሁሉ አስተዋጽኦ ታቦቱ እዚህ እንዲገባ አገልግሎት እንዲሰጥ እስካሁን ድረስ ብዙ የሚያገለግሉ ብዙ ሰዎች አሉ። ይሄ ነው የማይባል ሰው ይታያል። እንግዲህ በዛሬው ቀን እንኳን ይኸውና ታቦቱ ግቢው ሞልቶ የሚቆምበት ነው እና እንትን ያለው እድገቱም ቢሆን ወደፊት ትልቅ አስተዋጽኦ የሚሰጥ ትልቅ ለሕዝብ አገልግሎት የሚሰጥ ጠበልና ታቦታችን ቅድስት እግዚአብሔር አብና እመቤታችን ድንግል ማርያም ወይ ይኸው እየባረኩን እንኖራለን።
በዚህ ለውጥ ዙሪያ ከመጀመሪያ ሲተከል ጀምሮ አዲስ ነው ሁሉም። የመጀመሪያ መምህር ቀለም ወርቅ የሚባለው አዲስ ነው፣ ለአስተዳዳሪነትም አዲስ ነው። በተወሰነ በቃ ይሄ ቦታ እንትን ነበረ፣ ጥሻ ጠባብ፣ ለቤተ ክርስቲያን የማያመች ነገር ነበረ እና እንግዲህ ከተመሰረተ ጀምሮ የመጀመሪያው አስተዳዳሪ አስተዋጽኦ አድርጎ የተወሰነ ስራ ሰርቶ ሄደ። አሁን ግን በትልቅ ደረጃ አይናቸው ረጅም የሚያይ በእውቀትም በምህንድስናም የተማሩ ነው የሚመስለው። አዲሱ የመጡ አስተዳዳሪ መላከ ታቦር ተዘራ ወርቅ ያስባሉ። እንደ አንድ አለቃ ጠዋት መጥተው ቢሮ ገብተው ወደ ቤት አይሄዱ። እውነት ለመናገር እስከ ማታ ድረስ ይሰራሉ። ስለዚህ በዚህ የተነሳ አሁን እሳቸው ከመጡ መስከረም ነው፣ 9 ወር ነው። በ9 ወር ውስጥ ትልቅ ለውጥ ታይቷል። ቦታው ይሄ ነው ወይ እስኪባል ድረስ ማለት ስፋቱ በጣም ጠባብ ነበር፣ በጣም አናሳ ነበረ። አስቀድሞ የነበሩና የመጡ ሰዎች አሁን ሲያዩት የት የነበረ ቦታ ነው ይላሉና ያ መንፈሳዊነት፣ ቀናነት አመለካከት ስላላቸው በእሳቸው አማካኝነት ብዙ ስራ ተሰርቷል። እሳቸውን ሰበካ ጉባኤን ላመሰግን እወዳለሁ። ካህናቱም ሁሉ ከልቡ የሚሰራ ነው። እግዚአብሔር እነዚህን ይባርክልን እላለሁ።
እስካሁን እንግዲህ በዚህ በ8 ወር 9ኛ ወሬ ነው። አሁን በዚህ አካባቢ ያሉ ምእመናን በከኒሳ ቅዱስ እግዚአብሔር ቤተክርስቲያን አካባቢ ያሉ ብዙዎች ናቸው። እያንዳንዳቸው ስማ እንዳልጠራ አሁን በዚህ ሰዓት እናንተንም ጊዜ እሻማለሁና በተለይ ይሄ ገደል ነው። ይህንን ሙሉ ድንጋይ ያመጣችልን ጸዳለ ማርያም ትባላለች። ባለቤቷ ክፍለ ማርያም ነው። ቤተሰቧም ክፍለ ማርያም፣ ኃይለ ማርያም፣ ጸዳለ ማርያም እየተባሉ ነው የሚጠሩት። 100 ኩንታል ሲሚንቶ በዚህ ውድ ሰዓት ላይ ያመጡልን። እንደገና ደግሞ አቶ ተፈሪ የሚባል ይሄንን ቴራዞ 5 አይሱዚ ሙሉ እንግዲህ ስንት ካሬ እንደሆነ ይሄንን ባለሙያዎች ያውቁታልና 5 አይሱዚ ሙሉ ቴራዞ አምጥቶ ይሄን ግቢ ያነጠፈልን እሱ ነው። ተክለ መድን ይባላል። እሱንም ከነ ቤተሰቡ ክፍለ ማርያምንም በተለይ ደግሞ አቶ አሸናፊ ከነ ባለቤቱ ወለተ ሩፋኤል ትባላለች። እሷ ኃይለ ኢየሱስ ትናንትና እንኳን ትልቅ ለዚሁ ለበዓሉ የሚሆን ሰንጋ ገዝቶ ለዚሁ ለበዓሉ ምእመናን እንዲቃመሱ እንትን እንዲሉ ያበረከተ ነው። ከዛ በፊት ሲሰራቸው የቆያቸው ስራዎች በጣም ሰፊዎች ናቸው። አሁንም ደግሞ ይህንን አዲሱን ህንጻ ቤተክርስቲያን እንዲጀመር በራሱ ትልቅ ጥረት እያደረገ ነው። ከበጀርባው ብዙ ሰዎች ስላሉ በእርግጠኝነት ነገም ከኛ ጋራ ስለሚሆን እሱንም በዚሁ አጋጣሚ ላመሰግን ወዳለሁ። በዚህ አካባቢ ያሉትንም ከሌላም አካባቢ መጥተው እያገዙ ያሉትን ሁሉ እግዚአብሔር ጤናና እድሜ ይስጥልን፣ ስራቸውን ይባርክልን፣ እግዚአብሔር አብ ይጠብቅልን ነው የምለው። ማህበረ ካህናቱንም ላመሰግን ወዳለሁ። በዚሁ አጋጣሚ የደብሩ ማህበረ ካህናት ወደዚሁ ቦታ ከመጣው ጊዜ ጀምሮ የስራ ፍላጎት ስለነበረው ደብሩ እንዲሻሻል እንዲያድግ ልማቱ እንትን እንዲል ፍላጎት ስለነበራቸው ሳይሰለቹ ደከመን ሳይሉ ቁፋሮ ላይ ዶማ ይዘው ደጅነው ይዘው አካፋ ይዘው ሲያገለግሉ ነው የሰነበቱት። በቅዳሴውም በመንፈሳዊ አገልግሎት በሁሉም ሲያገለግሉ እሺ ነው እምቢ የሚባል ነገር የለምና የነሱም አስተዋጽኦ ለዚህ ያበቃውና እነሱንም በዚሁ አጋጣሚ ላመሰግን ወዳለሁ። የኢትዮጵያ ኦርቶዶክስ መገናኛ ብዙኃንም ዛሬ ግንቦት 13 ቀን የቅዱስ እግዚአብሔር አብን ቅዳሴ ቤቱን ለማክበር ጥሪያችን አክብራችሁ በዛሬው ዕለት በዚሁ ተገኝታችሁ መንፈሳዊውን መርሃ ግብራችንን ቀርጻችሁ ለምእመናንና ምእመናት ለማድረስ እዚህ ተገኝታችኋልና እናንተንም ድርጅቱንም ከፍ አድርጌ አመሰግናለሁ።
የመካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ወቅድስት ማርያም ቤተ ክርስቲያን እንቅስቃሴን የቃኝንበት ዝግጅት በዚህ ተጠናቋል። ማርቆስ ተበቃ ነበርኩኝ። መልካም ጊዜ።